ሰላም ሰላም ለእናንተ ይሁን። በመላው ዓለም የምትኖሩ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሰላም እንደምትሆኑ ተስፋ አደርጋለሁኝ። ዛሬ እንግዲህ እንደ ሁልጊዜው ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምናዘጋጀው ለጸጉራችን ዘይት ነው የምናዘጋጀው። ዘይቱን የምናዘጋጀው ከዝንጅብልና ከቅርንፉድ እንዲሁም ደግሞ ከጥቁር አዝሙድ፣ እነዚህ ሶስቱ ነገሮችን ተጠቅመን ቆንጆ የሆነ የጸጉር ቅባት እናዘጋጃለን ማለት ነው። በመጀመሪያ ዝንጅብሉን እንልጣውና በደንብ አድርገን እንሰለስለዋለን። የቲጂ ቲዩብ ተከታታዮች፣ እኔ እንግዲህ ዝንጅብሌን እየሰለሰልኩ ነው ያለሁትኝ። ዝንጅብል ለጸጉራችን በጣም ብዙ ጥቅሞች አሉትኝ። ጸጉራችን ፊት ለፊታችን የሸሸ ከሆነ ጸጉራችን ወደ ቦታው ለመመለስ ይረዳናል። በተጨማሪ ጸጉራችን በጣም ስስ ከሆነ ጸጉራችን በጣም ጠንካራ እንዲሆን ያደርጋል፣ ብዛት እንዲኖረው ይረዳል ማለት ነው። ዝንጅብል በጣም ለጸጉራችን ብዙ ጥቅሞች አሉትኝ። በመቀጠል ቅርንፉዱን ነው የምንፈጨው። ቅርንፉድም ለጸጉራችን በጣም በጣም ብዙ ጥቅሞች አሉ። ጸጉራችን እንዳይራገፍ ይረዳለኝ፣ ጸጉር ያዳብራለኝ፣ ጸጉራችን ቆንጆ የሆነ ጸጉር እንዲኖረን ያደርጋልኝ፣ ያረዝማለኝ። የራሱ የሆነ ለጸጉራችን የሚሰጠው ጥቅም አለው ማለት ነው። ጥቁር አዝሙድም እንደምታውቁተኝ ለጸጉር በጣም አሪፍ ነው። ጸጉር ያረዝማለኝ፣ ያዳብራለኝ፣ ያፋፋለኝ። ጫፍጫፉ እየተሰነጣጠቀ ለሚያስቸግራችሁ በጣም አሪፍ ነው ጥቁር አዝሙድ። የእነዚህንም የሶስቱን በአንድ ላይ ነው የምናገኘው። እዚህ ዘይት ከምናዘጋጀው ዘይት ላይ የሶስቱንም ጥቅም በአንድ ላይ እናገኛለን ማለት ነው። እንደምታዩት እንግዲህ ጥቁር አዝሙዱንም ቅርንፉዱንም ዝንጅብሉንም ፈጭቼ ጨርሻለሁኝ። የሚፈጩትንም ፈጭቻለሁኝ። እኔ በዚህ መጠን ያዘጋጀሁት፣ እናንተ በምትፈልጉት መጠን ማዘጋጀት ትችላላችሁ። ሁሉንም ከፈጨን በኋላ ድስት፣ ትንሽዬ ድስት እናቀርባለን። ጥቁር አዝሙዱን ፈጭቼዋለሁ በዚህ መልኩ። ቅርንፉድ እና ዝንጅብሌን ሰልስዬ ጨርሻለሁኝ። ድስት አቅርቤ ያለሁኝ። ድስቱ ላይ እንግዲህ ምንድን ነው የማደርገው? የወይራ ዘይት ነው የምጨምርበትኝ። እኔ በወይራ ዘይት ነው ያዘጋጀሁት ይሄንን የጸጉር ዘይት። እናንተ የሱፍ ዘይት ካላችሁ፣ የበቆሎ ዘይት ካላችሁ ወይም የአትክልት ዘይት ካላችሁ ሁሉንም በአንድ ላይ remix አድርጋችሁ ብትጠቀሙ በጣም አሪፍ ነው። እኔ ግን የወይራ ዘይት ብቻ ነው የተጠቀምኩትኝ። እናንተ ካላችሁ አቀላቅላችሁ ሁሉንም ቅባት በአንድ መጠቀም ትችላላችሁ። የወይራ ዘይት የሚበቃኝን ያህል መጠን ድስት ላይ ጨምሬያለሁ። ትንሽዬ ዘይቱ እንደፈላ ሞቅ እንዳለ፣ እንደፈላ ሳይሆን ሞቅ እንዳለ ጥቁር አዝሙዱን እጨምረዋለሁ። የፈጨሁትን ጥቁር አዝሙድ። በመቀጠል ቅርንፉዱን እጨምራለሁ። ሁለቱንም በአንድ ላይ አድርጌ ፊትና ኋላ አድርጋችሁ ብታስገቡት ወይም በአንድ ላይ አቀላቅላችሁ ብትጨምሩት ምንም አይነት ችግር የለውም። እና ቀስ እያደረጋችሁ እያማሰላችሁ ለ15 ደቂቃ ታቆዩታላችሁ። 15 ደቂቃ በደንብ አድርጋችሁ ማንተክተክ ይኖርባችኋል። የቲጂ ቲዩብ ተከታታዮች፣ እንግዲህ እንደምታዩተኝ ቅርንፉድና ጥቁር አዝሙድ እና የወይራ ዘይት በአንድ ላይ አድርጌ እያንተከተኩ ነው ያለሁትኝ። ይህንን ሶስቱን በአንድ ላይ አድርጋችሁ ለ15 ደቂቃ ትንሽ እስከሚንተከተክ ድረስ ትጠብቃላችሁ። ይህ በጣም አሪፍ ነው ለጸጉራችን፣ በጣም ብዙ ጥቅሞችን ይሰጣል። እንግዲህ እያንዳንዱ የራሱ የሆነ ጥቅም አለው። እነዛም በአንድ ላይ ነው እንግዲህ የምናገኘው እዚህ ዘይት ላይ። በጣም አሪፍ ነው። ጸጉራችንን እንዲያድግ ይረዳናል። ጸጉራችንን እንዲዳብርና እንዲፋፋ ያደርጋል። ጸጉራችን ገባ ያለ ከሆነ ወደ ፊት ለፊቱ እንዲመለስ፣ ወደ ቦታው እንዲመለስ ያደርግልናል ማለት ነው። ለጸጉራችን በጣም ትልቅ ለውጥ እንዲኖረው ያደርጋል። ጸጉር ያረዝማል፣ ያዳብራል፣ ያፋፋለኝ፣ እንዳይራገፍም ያደርጋለኝ። 15 ደቂቃ እስከሚሞላልኝ ድረስ እየጠበቅኩ ነው። ማማሰላችሁን እንዳትረሱ፣ ሊይዝባችሁ ስለሚችል ቀስ እያደረጋችሁ እያማሰላችሁ ታዩታላችሁ 15 ደቂቃ እስከሚሞላው ድረስ። ይህንን ቅባት ካዘጋጃችሁ በኋላ የምትጠቀሙት ከመታጠባችሁ፣ ጸጉራችሁ ከመታጠባችሁ ከ3 ሰዓት ቀድማችሁ ብትቀቡት በጣም አሪፍ ነው። በእርግጥ እኔ ማታ ተቀብቼው ጠዋት ላይ ነው የምታጠበው። እንደዛ ብታደርጉም የማይመቻችሁ ከሆነ ቀን ላይ ምንም አይነት ችግር የለውም። ቀን ላይ ደግሞ የሚመቻችሁ ከሆነ 2 ሰዓት እና 3 ሰዓት አቆይታችሁ ትታጠቡታላችሁ።
እንደምታዩት 15 ደቂቃ ሞልቶልኝ ዝንጅብሉን ጨምሬያለሁ። ዝንጅብሉ በምጨምርበት ሰዓት ዘይቱ እየፈላ ስለሆነ ዝንጅብሉ ደግሞ ቀዝቃዛ ነው፣ እርጥበት ያለው ነገር ስለሆነ ወደ ላይ በጣም ፈላ እና ጥንቃቄ ማድረግ አለባችሁ እጃችሁ እንዳያቃጥላችሁ። ከጨመራችሁ በኋላ ቀስ እያደረጋችሁ በማንካ እያማሰላችሁ ታዩታላችሁ ዝንጅብሉ እንዳይቃጠል ቡኒ የሆነ color እስከሚያመጣ ድረስ ታማስሉታላችሁ ማለት ነው እያንተከተካችሁ። እኔ እንግዲህ ጨርሼ አውጥቼዋለሁ። አሁን እቃ አዘጋጅቻለሁ። ማጥለያ አድርጌ አጠለዋለሁ። ያዘጋጀሁትን ዘይት አጠለዋለሁ። ይህንን ዘይት ካጠለላችሁ በኋላ ተጠቅማችሁበት ቅባት እቃ ካላችሁ፣ ቅባት የሌለው እቃ፣ ባዶ እቃ ካላችሁ በዛ ማድረግ ትችላላችሁ። ባላችሁ እቃ ይሄንን ያዘጋጃችሁትን ዘይት አስቀምጣችሁ ከመታጠባችሁ በፊት ጸጉራችሁንን መጠቀም ይኖርባችኋል። በጣም አሪፍ ነው። እንደምትወዱትም አስባለሁ። እኔ ወድጄዋለሁ። በጣም ቆንጆ ነው። ጸጉራችሁ በአጭር ጊዜ ውስጥ እንደምታዩበት ለውጥ አስባለሁ። እኔ አጥልዬ ጨርሻለሁ። የቅባት እቃ አለኝ። በቅባት እቃ ገልብጬዋለሁ። እና እንደነገርኳችሁ እንግዲህ ማታ ተቀብቼው ጠዋት ላይ ነው የምታጠበው። ያ አጥልዬ ያወጣሁትም ዝንጅብሉ ይሄንን ይመስላለኝ። ጥቁር የሆነው ጥቁር አዝሙዱና ቅርንፉዱ ነው። ዝንጅብሉ እንደምታዩተኝ ቡናማ color ነው ያለው፣ ቡኒ የሆነ color ነው ያለው። በጣም አሪፍ ነው። ዘይቴንም በቃ ገልብጫለሁ። በሌላ ቪዲዮ እስከምንገናኝ ድረስ።